የመዝናኛ ፕሮግራማችን ሁሉ አዲስ እንደቀጠለ ነው። አድማጮቻችን፣ በጣም በርካታ text ኦች ቀደም ሲል በሰጠናቸው አጭር የጽሁፍ መልእክት መቀበያ ቁጥር አድማጮቻችን እየላኩልን ይገኛሉ። ለተሳትፏችሁ በጣም በጣም እናመሰግናለን። በቀጥታ ወደ ቀጣዩ አዲስ ጉዳይ ይሆናል፣ አዲስ ነገር የምናልፍ ይሆናል ማለት ነው። ትላንት በሞት የተቀጣችው ኢትዮጵያዊት በኩዌት የኢትዮጵያ ኤምባሲ የላከው የሀዘን መግለጫ፣ ሁለቱን አስተሳስሮ እንግዲህ ስዩሜ ያቀርብልናል።
እሺ ሲስ፣ እንግዲህ በነገራችን እጅ በጣም ልብ የሚነካ ነገር ነው። እንግዲህ በኩዌት የኢትዮጵያ ኤምባሲ እንግዲህ በራሱ ይፋዊ የፌስቡክ ገጹ ላይም እንደዚሁ ያሳወቀው፣ እንደዚሁም ሌሎች ሚዲያዎችም ጭምር በነገራችን ላይ ተቀባብሎታል። ቢቢሲ፣ አልጀዚራ እንደዚሁም ደግሞ ቴሌግራፍ እና ሌሎችም እንደዚሁ የተቀባበሉት ዜና ነው። ሰባት ግለሰቦች ናቸው ትናንትና እንግዲህ የሞት ፍርድ የተፈጸመባቸው በኩዌት። በነገራችን ላይ ኩዌት ከረጅም ጊዜ በኋላ እንደሆነ ነው ይሄን የሞት ቅጣት እንግዲህ የፈጸመችው፣ የመረጃው እንደሚያመላክተው፣ ያገኘነው መረጃ ማለት ነው። አንደኛው የተፈጸመባት ለምሳሌ ማለት ነው 2009 እንደ አውሮፓውያን አቆጣጠር ላይ አካባቢ ማለት ነው፣ በእነሱ ሀገር ኩዌት ላይ አንድ ሰርግ ነበረ። የቀድሞ ባለቤቷ ሰርግ ይሰርጋል። ሰርግ በሚሰርግበት ጊዜ ድንኳኑ ላይ ግን የቀድሞ ሚስቱ እሳት ትለቃለች። በዚህ ምክንያት ደግሞ በውስጡ የነበሩ ወደ መረጃው እንደሚያሳየው 57 ሰዎች ህጻናትን ጨምሮ ማለት ነው ህይወታቸው እንዳለፈ ይጠቁማል። ይህንን በዚህ ምክንያት ነው ህይወታቸው ያለፈው። እጅግ የኩዌት ዜግነት ያላት የፈጸመችው ነው። የግብጽ ዜጋ እንደዚሁ ዜግነት ያላቸውም እንደዚሁ ከተገደሉት ውስጥ ወይም ደግሞ የሞት ፍርድ ከተፈጸመባቸው ውስጥ እንደዚሁ ይጠቀሳሉ። የፊሊፒንስና ግን ኢትዮጵያዊቷ አሰሪዎቻቸው ላይ እንግዲህ የህይወት ማጥፋት አድርገዋል ወይም ደግሞ ሰው ገለዋል ተብለው ተከሰው ነበረ። ፍርዳቸውም በተከታታይ ሲታይ ነበርና እነዚህ ሁለቱም እንደዚህ ያው የአሰሪዎቻቸውን ቤተሰብ በመግደል በሚል ነው እንግዲህ የሞት ቅጣቱ የተበየነባቸው እና ስሟ አልተገለጸም። በነገራችን ላይ ነገሩ ቢገለጽም ማቅረቡም አስፈላጊ አልመሰለኝም። ስለዚህ እቺ ኢትዮጵያዊትን በተመለከተ ግን በፌስቡክ ፔጁ ላይ እንግዲህ ይፋ ያደረገውን ለአድማጮቻችን ብናነበው፣ ቀጥታ እናንብበው አይደለም። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኤምባሲ ኩዌት ይላል። የሀዘን መግለጫ፣ ቀን ጥር 17 ቀን 2009 ዓመተ ምህረት ይላል። የትላንትና ማለት ነው። የሀዘን መግለጫው እንግዲህ አንዲት ዜጋችን ሴት አሰሪዋን በመግደል ወንጀል ጥፋተኛ ነች በማለት የኩዌት የመጀመሪያ ደረጃ ፍርድ ቤት በሞት እንድትቀጣ መወሰኑና ለከፍተኛ ፍርድ ቤት ይግባኝ ቀርቦ በመጀመሪያ ፍርድ ቤት የተወሰነው የሞት ፍርድ እንዲጸና በማለት ፍርድ ከተሰጠ ከዓመታት በኋላ በዛሬው ዕለት ማለትም እንደ አውሮፓውያን አቆጣጠር ጃንዋሪ 25 ቀን 2017 ጠዋት ላይ የሞት ፍርዱ ውሳኔ በኩዌት ዋና እስር ቤት ተፈጽሟል ይላል። ትላንትና ማለት ነው። የሞት ፍርድ ውሳኔው ከመፈጸሙ በፊት በትላንትናው ዕለት ኤምባሲው ከዋናው እስር ቤት ኃላፊ ጋር በመነጋገር የሀገሩ አሰራር በሚፈቅደው መሰረት ፍርደኛዋ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ በመሆኗ በኩዌት ከሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ ጋር በማገናኘት የኑዛዜና የንስሐ ስርዓት እንዲፈጸም የተደረገ መሆኑን እየገለጽን ኤምባሲው በዜጋችን ላይ በተፈጸመው የሞት ፍርድ የተሰማውን ጥልቅ ሐዘን ይገልጻል ይላል። እንግዲህ ይሄ የኤምባሲው ፊት ለፊት ድረገጹ ላይ ያለውን ነው እንግዲህ ያነበብነው። ቀደም ሲል የሰጠሁት መረጃ ደግሞ በሌሎች ዌብሳይቶች ላይ ወይም ደግሞ በሌሎች ሚዲያዎች ላይ ያለውን የተመለከተ ነው። በነገራችን ላይ ከዚህ ይሄኛው ከሀዘን መግለጫው ስር ግን እጅግ በጣም 983 አሁን እንደምትመለከቱት ማለት ነው አስተያየቶች አሉ። እንግዲህ ግለሰቦች ዜጎች ሀሳባቸውን ሰጥተውበታል። አብዛኛው ሀዘኑን የገለጸበት ነው። ለማንኛውም ይህንን ይመስላል እንግዲህ በዜጋችን ላይ የተፈጸመው ሞት፣ የተፈጸመበት ምክንያትም ደግሞ ቀደም ሲል በቀረበው ምክንያት ነው ማለት ነው።
ያሳዝናል። በጣም በጣም ነው የሚያሳዝነው። ማለት እንደዚህ ያሉ ሞቶችን ስንሰማ ይሄ የመጀመሪያው አይደለም። መደጋገሙን ለምደነው ካልሆነ በስተቀር እውነት በጣም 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 ብዙ ዜጎቻችን እያለቁ ይገኛሉ። በተለይ እንደዚህ አረብ ሀገራት ላይ በጣም በተደጋጋሚ ብዙ ነገር ቢባልም ግን የተለየ ለውጥ የተለየ ነገር እያየን አይደለም። ዜጎቻችን በጣም እየሞቱ ነው። አረብ ሀገራት ላይ በአሰሪዎቻቸው ይገደላሉ። አሰሪዎቻቸው በሚያደርሱባቸው ጫና ምክንያት፣ አሰሪዎቻቸው ላይ በሚፈጽሙት ወንጀል ምክንያት ወይም ደግሞ ግድያ ምክንያት እነሱ እንደገና እጅግ እጅግ አሰቃቂ ለሆነ ችግር ይጋለጣሉ። እና ትንሽ ምንድነው የስደት መጥፎ መልኩ የሚታይበት አህጉር ቢኖር እኔ ስፍራ ቢኖር ይሄ አረብ ሀገራት ይመስለኛልና በጣም ያሳዝናል። እውነቱን ለመናገር በጣም አሳዛኝ ነው። ለማንኛውም ለቤተሰቦቻቸው ግን መጽናናት እንመኛለን።
አዎ፣ በተለይ ሰው ለመስራት የቤተሰቦቹን የራሱን ሕይወት ለመቀየር እንዲህ ከሀገር በሚወጣበት ባይተዋር በሚሆንበት ቦታ ላይ እንዲህ አይነት ነገር ሲፈጸምበት እንኳን ለእሷ ቤተሰብ አይደለም ለማንኛውም ጉዳዩን በርቀትም ለሚከታተል ዜጋዋ በጣም የሚያሳምም ነገር ነው። ያው እንዲህ አይነት ነገሮች እንዳይፈጸሙ መመኘት ነው። እንግዲህ በተግባር እንዳልከው የሚሆኑት ነገሮች አንዳንድ ጊዜ አስቸጋሪ ናቸው። ልትጠብቀውም ላትጠብቀውም ትችላለህ። ምናልባት ከዚህ አካባቢ ውጪም ሌላ ቦታ ላይ እንዲህ አይነት ነገሮች ሊፈጸሙ ይችላሉ። ግን እንዳይሆን መመኘት ነው።
አዎ፣ ሌላ ምንም አማራጭ የለንም። ለማንኛውም መልእክት እንስማና ከመልእክት በኋላ ተመልሰን እንገናኛለን። ሁሉ አዲስ ከእናንተ ጋር አብሮ አለ። ልዩ የመዝናኛ ፕሮግራማችን ሁሉ አዲስ እንደቀጠለ ነው። አድማጮቻችን ከእናንተ ጋር ዘና ያለ ቆይታ እያደረግን የመጨረሻዎቹ 15 ደቂቃዎች ላይ እንገኛለን። በእነዚህ 15 ደቂቃዎች ውስጥ ደግሞ ሁለት አዳዲስ ነገሮችን ለእናንተው እናቀርባለን። አሁን በቀጥታ የምናልፈው ማጅራቴን ተመታሁ የሚል ማመልከቻ ይዞ ፖሊስ ጣቢያ የተጓዘው ወጣት ባልተገመተ የወንጀል ድርጊት ተቀጣ ወደሚለው ጉዳይ ይሆናል።
መሐመድ ነው። መሐመድ ይመር ምሽት ላይ ምሽት 1 ሰዓት ተኩል አካባቢ እዚሁ ከተማችን አዲስ አበባ መሪ እየተባለ በሚጠራው ቦታ አካባቢ ያለው መሪ ፖሊስ ጣቢያ ይሄዳል። እንደገባም ቢሮ ቁጥር 5 የምርመራ ክፍል ይቀርባል። ከቀረበ በኋላ አንድ አቤቱታ ለነበሩት የምሽት ጥበቃ የምሽት ተረኛ ፖሊሶች ማለት ነው፣ ይቅርታ፣ የምሽት ፖሊሶች መግለጽ እና ታሪኩን ማስረዳት ይጀምራል። እንደተናገረው ደግሞ የኮብልስቶን ማህበር ሰራተኛና የማህበር ሊቀመንበር እንደሆነ ይነግራቸዋል። የስራ ድርሻው ይሄ እንደሆነ ከገለጸላቸው በኋላ ለሰራተኞች የሚሆን ክፍያ እንደተቀበለ የገንዘቡ መጠንም ወደ 22697 ብር አካባቢ እንደነበር ይገልጽላቸዋል። ይሄንን ብር ከዚህ ቀደም የጠቀስነውን ብር በጨርቅ ቦርሳ ይዞ እየሄደ እንዳለ አያት አካባቢ ሲደርስ የማያውቃቸው ሁለት ሰዎች ማጅራቱን እንደመቱት ይገልጻል። ከዛ በኋላ መምታት ብቻ ሳይሆን ይሄ በጨርቅ የያዘውን ከ20 ሺህ ብር በላይ የሆነ ገንዘብ እንደቀሙት ይገልጽላቸዋል። ለመርማሪ ፖሊሶቹ ይህንን የክስ አቤቱታ ያሳውቃል። ፖሊሱም እንግዲህ ፖሊሶቹም የወንጀል ድርጊቱ መፈጸም አለመፈጸሙንና ማን ሊፈጽመው ይችላል የሚለውን ነገራቸውን እየመረመሩ ሳለ ባደረጉት ማጣራት ወንጀሉ በዛ አካባቢ በዛ ሰዓት በተጠቀሰው ሰዓት አለመፈጸሙን በተለያዩ መንገዶች ያረጋግጣሉ። ተከሳሹን በድጋሚ ይጠሩትና ያናግሩታል። የፖሊስ ቃል ከሰጣቸው በኋላ አይ በቃ ድርጊቱ አልተፈጸመብኝም፣ ገንዘቡ እኔ ጋር ነው ያለው፣ ግን ከስራ ባልደረቦች ጋር ተጣልቼ ነበርና ድርጊቱ ሳይፈጸምብኝ እንደተፈጸመ በማቀናበር ያደረኩት ነው በማለት ነው ተከሳሹ ይህንን የሆነውን ነገር ለፖሊሶች ያስረዳው። ከዛ በኋላ የፍትህን ስራ የማሳሳት ወንጀል ነው ተብሎ ፖሊስ ጉዳዩን ለአቃቤ ሕግ ወሰደ። የፌዴራል ጠቅላይ አቃቤ ሕግ ደግሞ ጉዳዩን በተከሳሽ ላይ ሁለት የሰው ማስረጃ እንዲሁም ደግሞ እሱም ለፖሊስ የሰጠውን ከዚህ በፊት የሰጠውን ቃልና በኋላ መልሶ የሰጠውን ቃል ፎቶኮፒ አድርጎ ያስገባል ለፍርድ ቤት። ፍርድ ቤቱ ደግሞ ጉዳዩን ይመለከታል። የፌዴራል የመጀመሪያ ደረጃ ፍርድ ቤት የካ ምድብ ወንጀል ችሎት ነው ጉዳዩን የመረመረው። ተከሳሹን ያለውን ነገር ከመረመረ በኋላ ጉዳዩን ከመረመረ በኋላ ጥፋተኛ ይለዋል። ጥፋተኛ መሆኑን ተከትሎ የቤተሰብ አስተዳዳሪ መሆኑን እንዲሁም ደግሞ ከዚህ በፊት የነበረውን record ከግምት ውስጥ በማስገባት record እንደሌለው በማስገባት በ750 ብር የገንዘብ መቀጮ እንዲቀጣ ነው የየካ ምድብ ወንጀል ችሎት የወሰነበት። የፌዴራል ጠቅላይ አቃቤ ሕግ የኮሚኒኬሽን ጉዳዮች ዳይሬክቶሬት መረጃውን አድርሶናል። ከልብ እናመሰግናለን።
መልካም፣ እንግዲህ በዚህ መንገድም ወንጀሎች ይፈጸማሉ እና ትልቅ ማስተማሪያ ይመስለናል።
ያው ፍርድ ቤትም ላይ አሁን የምስክርነትን ቃል መቀየርም እንዲሁ ራሱን የቻለ ወንጀል ነው። ግን ወደ ፍርድ ቤት ያልደረሰም ጉዳይ ቢሆን የፍትህ ማሳሳት ወንጀል ተብሎ እንዲህ አይነት ጉዳዮችም አሉ። ለፖሊስ ሄዶ ያልሆነውን ነገር ሰው የሚያደርግ ከሆነ በእንዲህ መሐመድ እንደገጠመው እንዲህ አይነት ነገር ሊገጥም ይችላል።
መልካም፣ በቀጥታ ወደ ቀጣዩ ጉዳይ እንሻገር። በልጇ ሰርግ ላይ ባልተጠበቀ ሁኔታ የተዳረችው እናት ሰርገኛውን አስደመመች ይላል። ትንሽ ይኸኛው ደስታ ይጠራል።
ዛሬ ሰርግ በሰርግ አድርገናቸዋል እንግዲህ አድማጮቻችንን።
አዎ፣ ወቅቱም የሰርግ ነው።
ወቅቱም የሰርግ አይደል?
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።
በመግደል ወንጀል ጥፋተኛ ነች በማለት የኩዌት የመጀመሪያ ደረጃ ፍርድ ቤት በሞት እንድትቀጣ መወሰኑና ለከፍተኛ ፍርድ ቤት ይግባኝ ቀርቦ በመጀመሪያ ፍርድ ቤት የተወሰነው የሞት ፍርድ እንዲጸና በማለት ፍርድ ከተሰጠ ከዓመታት በኋላ በዛሬው ዕለት ማለትም እንደ አውሮፓውያን አቆጣጠር ጃንዋሪ 25 ቀን 2017 ጠዋት ላይ የሞት ፍርድ ውሳኔ በኩዌት ዋና እስር ቤት ተፈጽሟል ይላል። ትላንትና ማለት ነው። የሞት ፍርድ ውሳኔው ከመፈጸሙ በፊት በትላንትናው ዕለት ኤምባሲው ከዋናው እስር ቤት ኃላፊ ጋር በመነጋገር የሀገሩ አሰራር በሚፈቅደው መሰረት ፍርደኛዋ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ በመሆኗ በኩዌት ከሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ ጋር በማገናኘት የኑዛዜና የንስሐ ስርዓት እንዲፈጸም የተደረገ መሆኑን እየገለጽን ኤምባሲው በዜጋችን ላይ በተፈጸመው የሞት ፍርድ የተሰማውን ጥልቅ ሐዘን ይገልጻል ይላል። እንግዲህ ይሄ የኤምባሲው ፊት ለፊት ድረገጹ ላይ ያለውን ነው እንግዲህ ያነበብነው። ቀደም ሲል የሰጠሁት መረጃ ደግሞ በሌሎች ዌብሳይቶች ላይ ወይም ደግሞ በሌሎች ሚዲያዎች ላይ ያለውን የተመለከተ ነው። በነገራችን ላይ ከዚህ ይሄኛው ከሀዘን መግለጫው ስር ግን እጅግ በጣም 983 አሁን እንደምትመለከቱት ማለት ነው አስተያየቶች አሉ። እንግዲህ ግለሰቦች ወይም ዜጎች ሀሳባቸውን ሰጥተውበታል። አብዛኛው ሀዘኑን የገለጸበት ነው። ለማንኛውም ይህንን ይመስላል እንግዲህ።
ልዩ የመዝናኛ ፕሮግራማችን ሁሉ አዲስ እንደቀጠለ ነው። አድማጮቻችን በጣም በርካታ text ኦች ቀደም ሲል በሰጠናቸው አጭር የጽሁፍ መልእክት መቀበያ ቁጥር አድማጮቻችን እየላኩልን ይገኛሉ። ለተሳትፏችሁ በጣም በጣም እናመሰግናለን። በቀጥታ ወደ ቀጣዩ አዲስ ጉዳይ ይሆናል፣ አዲስ ነገር የምናልፍ ይሆናል ማለት ነው። ትላንት በሞት የተቀጣችው ኢትዮጵያዊት በኩዌት የኢትዮጵያ ኤምባሲ የላከው የሀዘን መግለጫ፣ ሁለቱን አስተሳስሮ እንግዲህ ስዩሜ ያቀርብልናል።
እሺ ሲስ፣ እንግዲህ በነገራችን እጅ በጣም ልብ የሚነካ ነገር ነው። እንግዲህ በኩዌት የኢትዮጵያ ኤምባሲ እንግዲህ በራሱ ይፋዊ የፌስቡክ ገጹ ላይም እንደዚሁ ያሳወቀው እንደዚሁም ሌሎች ሚዲያዎችም ጭምር በነገራችን ላይ ተቀባብሎታል። ቢቢሲ፣ አልጀዚራ እንደዚሁም ደግሞ ቴሌግራፍ እና ሌሎችም እንደዚሁ የተቀባበሉት ዜና ነው። ሰባት ግለሰቦች ናቸው ትላንትና እንግዲህ የሞት ፍርድ የተፈጸመባቸው በኩዌት። በነገራችን ላይ ኩዌት ከረጅም ጊዜ በኋላ እንደሆነ ነው ይሄን የሞት ቅጣት እንግዲህ የፈጸመችው የመረጃው እንደሚያመላክተው ያገኘነው መረጃ ማለት ነው። አንደኛው የተፈጸመባት ለምሳሌ ማለት ነው 2009 እንደ አውሮፓውያን አቆጣጠር ላይ አካባቢ ማለት ነው በእነሱ ሀገር ኩዌት ላይ አንድ ሰርግ ነበረ። የቀድሞ ባለቤቷ ሰርግ ይሰርጋል። ሰርግ በሚሰርግበት ጊዜ ድንኳኑ ላይ ግን የቀድሞ ሚስቱ እሳት ትለቃለች። በዚህ ምክንያት ደግሞ በውስጡ የነበሩ ወደ መረጃው እንደሚያሳየው 57 ሰዎች ህጻናትን ጨምሮ ማለት ነው ህይወታቸው እንዳለፈ ይጠቁማል። ይህንን በዚህ ምክንያት ነው ህይወታቸው ያለፈው። እጅግ የኩዌት ዜግነት ያላት የፈጸመችው ነው። የግብጽ ዜጋ እንደዚሁ ዜግነት ያላቸውም እንደዚሁ ከተገደሉት ውስጥ ወይም ደግሞ የሞት ፍርድ ከተፈጸመባቸው ውስጥ እንደዚሁ ይጠቀሳሉ። የፊሊፒንስና ግን ኢትዮጵያዊቷ አሰሪዎቻቸው ላይ እንግዲህ የህይወት ማጥፋት አድርገዋል ወይም ደግሞ ሰው ገለዋል ተብለው ተከሰው ነበረ። ፍርዳቸውም በተከታታይ ሲታይ ነበርና እነዚህ ሁለቱም እንደዚህ ያው የአሰሪዎቻቸውን ቤተሰብ በመግደል በሚል ነው እንግዲህ የሞት ቅጣቱ የተበየነባቸው እና ስሟ አልተገለጸም። በነገራችን ላይ ነገሩ ቢገለጽም ማቅረቡም አስፈላጊ አልመሰለኝም። ስለዚህ እቺ ኢትዮጵያዊትን በተመለከተ ግን በፌስቡክ ፔጁ ላይ እንግዲህ ይፋ ያደረገውን ለአድማጮቻችን ብናነበው ቀጥታ እናንብበው አይደለም። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኤምባሲ ኩዌት ይላል። የሀዘን መግለጫ ቀን ጥር 17 ቀን 2009 ዓመተ ምህረት ይላል። የትላንትና ማለት ነው። የሀዘን መግለጫው እንግዲህ አንዲት ዜጋችን ሴት አሰሪ
መመኘት ነው። እንግዲህ በተግባር እንዳልከው የሚሆኑት ነገሮች አንዳንድ ጊዜ አስቸጋሪ ናቸው። ልትጠብቀውም ላትጠብቀውም ትችላለህ። ምናልባት ከዚህ አካባቢ ውጪም ሌላ ቦታ ላይ እንዲህ አይነት ነገሮች ሊፈጸሙ ይችላሉ። ግን እንዳይሆን መመኘት ነው።
አዎ፣ ሌላ ምንም አማራጭ የለንም። ለማንኛውም መልእክት እንስማና ከመልእክት በኋላ ተመልሰን እንገናኛለን። ሁሉ አዲስ ከእናንተ ጋር አብሮ አለ። ልዩ የመዝናኛ ፕሮግራማችን ሁሉ አዲስ እንደቀጠለ ነው። አድማጮቻችን ከእናንተ ጋር ዘና ያለ ቆይታ እያደረግን የመጨረሻዎቹ 15 ደቂቃዎች ላይ እንገኛለን። በእነዚህ 15 ደቂቃዎች ውስጥ ደግሞ ሁለት አዳዲስ ነገሮችን ለእናንተው እናቀርባለን። አሁን በቀጥታ የምናልፈው ማጅራቴን ተመታሁ የሚል ማመልከቻ ይዞ ፖሊስ ጣቢያ የተጓዘው ወጣት ባልተገመተ የወንጀል ድርጊት ተቀጣ ወደሚለው ጉዳይ ይሆናል።
መሐመድ ነው። መሐመድ ይመር ምሽት ላይ ምሽት 1 ሰዓት ተኩል አካባቢ እዚሁ ከተማችን አዲስ አበባ መሪ እየተባለ በሚጠራው ቦታ አካባቢ ያለው መሪ ፖሊስ ጣቢያ ይሄዳል። እንደገባም ቢሮ ቁጥር 5 የምርመራ ክፍል ይቀርባል። ከቀረበ በኋላ አንድ አቤቱታ ለነበሩት የምሽት ጥበቃ የምሽት ተረኛ ፖሊሶች ማለት ነው፣ ይቅርታ፣ የምሽት ፖሊሶች መግለጽ እና ታሪኩን ማስረዳት ይጀምራል። እንደተናገረው ደግሞ የኮብልስቶን ማህበር ሰራተኛና የማህበር ሊቀመንበር እንደሆነ ይነግራቸዋል። የስራ ድርሻው ይሄ እንደሆነ ከገለጸላቸው በኋላ ለሰራተኞች
በዜጋችን ላይ የተፈጸመው ሞት የተፈጸመበት ምክንያትም ደግሞ ቀደም ሲል በቀረበው ምክንያት ነው ማለት ነው።
ያሳዝናል። በጣም በጣም ነው የሚያሳዝነው። ማለት እንደዚህ ያሉ ሞቶችን ስንሰማ ይሄ የመጀመሪያው አይደለም። መደጋገሙን ለምደነው ካልሆነ በስተቀር እውነት በጣም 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 ብዙ ዜጎቻችን እያለቁ ይገኛሉ። በተለይ እንደዚህ አረብ ሀገራት ላይ በጣም በተደጋጋሚ ብዙ ነገር ቢባልም ግን የተለየ ለውጥ የተለየ ነገር እያየን አይደለም። ዜጎቻችን በጣም እየሞቱ ነው። አረብ ሀገራት ላይ በአሰሪዎቻቸው ይገደላሉ። አሰሪዎቻቸው በሚያደርሱባቸው ጫና ምክንያት፣ አሰሪዎቻቸው ላይ በሚፈጽሙት ወንጀል ምክንያት ወይም ደግሞ ግድያ ምክንያት እነሱ እንደገና እጅግ እጅግ አሰቃቂ ለሆነ ችግር ይጋለጣሉ። እና ትንሽ ምንድነው የስደት መጥፎ መልኩ የሚታይበት አህጉር ቢኖር እኔ ስፍራ ቢኖር ይሄ አረብ ሀገራት ይመስለኛልና በጣም ያሳዝናል። እውነቱን ለመናገር በጣም አሳዛኝ ነው። ለማንኛውም ለቤተሰቦቻቸው ግን መጽናናት እንመኛለን።
አዎ፣ በተለይ ሰው ለመስራት የቤተሰቦቹን የራሱን ሕይወት ለመቀየር እንዲህ ከሀገር በሚወጣበት ባይተዋር በሚሆንበት ቦታ ላይ እንዲህ አይነት ነገር ሲፈጸምበት እንኳን ለእሷ ቤተሰብ አይደለም ለማንኛውም ጉዳዩን በርቀትም ለሚከታተል ዜጋዋ በጣም የሚያሳምም ነገር ነው። ያው እንዲህ አይነት ነገሮች እንዳይፈጸሙ።